ወኵሎሙ እለ አምኑ በአሐዱ ልብ ወአሐቲ ነፍስ። የሚያምኑት ሁሉ በአንድ ልብ አንዲት ነፍስ ነበረቻቸው። የሐዋርያት ሥራ ምዕራፍ 4 ቁጥር 32። የሚያምኑት ሁሉ፣ ያመኑት ሁሉ፣ ክርስትናን የተቀበሉ ሁሉ፣ ጥምቀትን የተቀበሉ ሁሉ፣ ፈጣሪያቸውን በክርስትና የተቀበሉ ሁሉ አንድ ልብ ነበራቸው፣ አንዲት ነፍስም ነበረቻቸው። ይህ በክርስትና ምስጢር ይቻላል። ብዙዎች አንድ ልብ ሊኖራቸው አይችልም። ብዙዎች አንድ ነፍስ ሊኖራቸው አይችልም። አንድ ሰው አንድ ልብ ሊኖረው ተቸግሮ ነው። አንድ ሰው አንድ ነፍስ ሊኖረው ተቸግሮ ነው። በክርስትና ምስጢር፣ በሃይማኖት ምስጢር ግን ብዙ ሰዎች በአንድ ልብ ሲያስቡ፣ ብዙ ሰዎች እንደ አንድ ነፍስ ሲኖሩ ቅዱሳን ሐዋርያት አስተማሩ። ያመኑት ሁሉ አንድ ልብ። የቤተ ክርስቲያን ተልእኮ የመድኃኔ ዓለም ክርስቶስ ሰው መሆን፣ የቅዱሳን ሐዋርያት መመረጥና ወደ ዓለም መላክ ዓላማውና ግቡ ይኸው ነው። ተለያይቶ የነበረ ሰማይና ምድርን፣ ተለያይቶ የነበረ እግዚአብሔርንና ሰውን፣ ተለያይቶ የነበረ ፍጥረትንና ፍጥረትን አንድ ያደርገ ዘንድ እግዚአብሔር ሰው ሆነ። ዓላማው አንድነትን መፍጠር፣ የተለያየውን አንድ ማድረግ ነው። የነቃውን መጠገን ነው። በእግዚአብሔርና በሰው፣ በእግዚአብሔርና በመላእክት፣ በፍጥረትና በፍጥረት መካከል ክፍተት ብቻ ሳይሆን እጅግ ልዩነት ተፈጥሮ ብዙ ዘመናትን አለፉ። ይህ ሆኖ እንዲቀጥል እግዚአብሔር አልፈቀደም። መሆን የማይገባውን ሆኖ መለኮታዊ ባህሪው ከሥጋዊ ባህሪው እጅግ የተራራቀ ቢሆንም ለተለያየው ፍጥረት፣ ለወደቀው ሰው፣ ለጠፋው ሰው ሲባል ረቂቁን መለኮት ከግዙፉ ሥጋ ጋር፣ ስፉሑን መለኮት ከጠባቡ ሥጋ ጋር፣ የማይወሰነውን መለኮት ከሚወሰነው ሥጋ ጋር አንድ አድርጎ የሰዎችን አንድነት፣ የፍጥረትን አንድነት ያመጣው እንዲሁ በቀልድ አይደለም። ምሕረቱ ቸርነቱ ባያዘው፣ ምሕረቱ ቸርነቱ ባያስገድደው ይህ ሊሆን አይቻልም። በሕገ ተፈጥሮ፣ በተፈጥሮ ሕግ መለኮታዊ አካል፣ ሥጋዊ አካል እጅግ የተራራቁ ናቸው። መለኮታዊ ባህሪ በዓለም የሞላ ብቻ ሳይሆን ዓለምን በመሃል እጁ የያዘ ነው። ሰብአዊ ባህሪ እንዲህ በአንድ ቦታ ተወስኖ በአጭር ቁመት በጠባብ ደረት የሚታይ ነው። ግን በጎ ለመስራት ገደብ የለውምና እግዚአብሔር መሆን የማይሆነውን ሆኖ መሆን የሚገባውን ሰው ወደ አንድነት አመጣው። ምስጢረ ሥጋዌ፣ ምስጢረ ክርስትና፣ ምስጢረ ጥምቀት ረቂቅ ነው። እግዚአብሔር ለሰው ያደረገው ተናግረንም ሰምተንም አንጨርሰውም። ቁም ነገሩ እኛ እንዲህ አንድ ስንሆንለት የእሱ ዓላማ መሳካቱን ነው ደስ የሚለው። እግዚአብሔር የከፈለንን ዋጋ እንክፈል ካልን ጀምረን ስለማንጨርሰው እንደዚህ አይነት ጉባኤዎች፣ እንደዚህ አይነት ስብስቦች፣ እንደዚህ አይነት ሁኔታዎች እግዚአብሔርን እጅግ ደስ ያሰኙታል። ይህን የሚያደርጉ እግዚአብሔር የባረካቸው አእምሮዎች፣ የባረካቸው አባቶች፣ የባረካቸው ምዕመናን፣ እኔ ብዙ ልናገር አልወድም። እግዚአብሔር ይባርካችሁ ማለት ነው። እስኪ አሜን በሉ። እግዚአብሔር ይቀድሳችሁ። ከዚህ በላይ ስራ የለም። ብዙ በማስተማር፣ ብዙ በመማር ጊዜያችንን አላጠፋንም የምንለው እንዲህ አይነት በጎ ነገሮች መጥተው ስለሚታዩ ነው። እስመ ብዝኀ ማእምር መድኃኒተ ዓለም ውእቱ ይላሉ ቅዱሳት መጻሕፍት። የብዙ ሰዎች መኖር፣ የአዋቂዎች መኖር፣ የአስተዋዮች መኖር የዓለም መድኃኒት ነው። አስተዋዮች ባሉበት፣ አስተዋዮች አባቶች፣ አስተዋዮች ምዕመናን፣ አዋቂዎች፣ አርቀው የሚያስቡ፣ ምራቅ የዋጡ ምዕመናን ባሉበት አንድነት አለ።
የአንድነት ተልእኮ አለ፣ የአንድነት አገልግሎት አለ፣ የአንድነት ምስጋና አለ፣ የአንድነት ልማት አለ። አስተዋዮች ባሉበት፣ አዋቂዎች ባሉበት፣ አርቀው የሚያስቡ ሰዎች ባሉበት የሚታየው ይሄ ነው። የክርስትናው ዓላማ ሲጀመርና ፍጻሜውም ይሄ ነው። እግዚአብሔር አንድ ያደረገውን ሰው አይለየው የተባለው ለጋብቻ ብቻ አይደለም፣ ለምስጢረ ተክሊል ብቻ አይደለም። እግዚአብሔር አንድ አድርጎ የፈጠረውን ሰው ምክንያት ሊለየው አይችልም ነው። እግዚአብሔር አንድ አድርጎ አዳም ብሎ ጠርቶ አዳም አድርጎ የፈጠረውን ሰው በምክንያት ሰው ሊለየው አይገባም ማለት እኮ ነው። ሰው ብቻውን ይኖር ዘንድ አይገባም የተባለው ለምስጢረ ጋብቻ ብቻ አይደለም። ሰው ብቻውን አይኖርም። ሰው ከሰው ጋር አንድ ህብረት፣ አንድ ማህበር፣ አንድ አካል፣ አንድ መንፈስ፣ አንድ ልብ፣ አንድ ነፍስ። ሰው ይሄ ነው። በተለይ የክርስትናው ዓለም ሰው የሚመቸው የሚያምርበት እስመ ብዝሃ ጠበብት መድኃኒተ ዓለም ውእቱ። ጥበበኞች ካህናት፣ አስተዋዮች ካህናት፣ አስተዋዮች አባቶች ባሉበት የበዙበት፣ ጥበበኞች ምዕመናን፣ አስተዋዮች ምዕመናን ባሉበት ያሉበት የበዙበት የዓለም መድኃኒት ነው። መድኃኒት ነው። አንድ ላይ መኖር እኮ ነው መድኃኒት የሚባለው። አንድ ላይ ማዘን፣ አንድ ላይ መደሰት፣ አንድ ላይ መኖር፣ አንድ ላይ መኖር፣ አንድ ላይ መሞት። ክርስትናው አንድ አካል አድርጎናል። አንድ አካል፣ አንድ መንፈስ፣ አንድ ሕይወት አድርጎናል ክርስትና። የሐዋርያት ሥራ የነገረን ይህን ነው። የሚያምኑት ሁሉ ትልቅ ሳይል፣ ትንሽ ሳይል፣ ወንድ ሳይል፣ ሴት ሳይል፣ ሀብታም ሳይል፣ ድሃ ሳይል፣ አዋቂ ሳይል፣ የማያውቅ ሳይል፣ ቀይ ሳይል፣ ጥቁር ሳይል፣ ረጅም ሳይል፣ አጭር ሳይል፣ ሁሉም አንድ ልብ፣ አንድ ነፍስ ነበሯቸው። አንተ ትልቅ፣ አንተ ትንሽ አይባባሉም። አንተ ሀብታም፣ አንተ ድሃ አይባባሉም። አንተ አዋቂ፣ አንተ የማታውቅ አይባባሉም። አንተ የሩቅ፣ አንተ የቅርብ አይባባሉም። አንተ የኔ፣ አንተ የሌላ አይባባሉም፣ አይባባሉም። አንድ ልብ፣ አንድ በጎ የሚያስብ ልብ። ያኛው በጎ የሚያስበው ልብ እዚህ ጋር አለ። ይሄ በጎ የሚያስበው ልብ እዚያ ጋር አለ። ይሄ የሚያልመው መልካም ነገር እዚያ ጋር አለ። በአካል ተለያይተው፣ በቦታ ተለያይተው፣ በልብ በአሳብ በበጎ ነገር አንድ ናቸው ክርስቲያኖች። ቅዱሳን ሐዋርያት ይህን ያሉት ተምረው ነው። የአባቶቻቸው መጻሕፍት አንብበው ነው። ከአባቶቻቸው ተምረው ነው። ክርስቲያኖች አንድ ናቸው። በልብ አንድ ናቸው። በነፍስ አንድ ናቸው። በአካል በቦታ ሊለያዩ ይችላሉ። በአነጋገር ሊለያዩ ይችላሉ። በልብ በሀሳብ በነፍስ አንድ ናቸው ያሉት ተምረው ነው። በመጽሐፈ ኢሳይያስ ምዕራፍ 52 ቁጥር 8 ላይ እንዲህ የሚል ቃል አለ። ሐዋርያት ያነበቡት፣ ሐዋርያት የተማሩት፣ ከአባቶቻቸው ስለ አንድነት የተማሩት፣ ዓይን በዓይን ይተያያሉ፣ ድምፃቸውን ያነሳሉ፣ በአንድነት ይዘምራሉ። የክርስትናው ትንቢት ነው። ዓይን በዓይን ይተያያሉ፣ አብረው ይቀመጣሉ፣ ይጠራራሉ፣ ይገባበዛሉ፣ በቦታ ይገናኛሉ። አንዱ ከአንዱ ጋር ፊት ለፊት ይተያያል። ጀርባ ለጀርባ አይደለም፣ ጎን ለጎን አይደለም፣ ግንባር ለግንባር ፊት ለፊት ይተያያሉ። ድምፃቸውን ያነሳሉ። የመዝሙር ድምፅ፣ የቃለ እግዚአብሔር ድምፅ፣ የሰላም ድምፅ፣ የፍቅር ድምፅ፣ የአንድነት ድምፅ ከፍ ይላል፣ ይሰማል፣ ያስተጋባል። አንድነት እኮ ድምፅ ነው። ህብረት ድምፅ ነው። ጠላትን ያስደነግጣል፣ ዲያብሎስን፣ ወዳጅን ያስደስታል፣ እግዚአብሔርን መንፈስ ቅዱስን። ዓይን ለዓይን ይተያያሉ። እንዲህ ነው የተፈለገው። ዛሬ አባቶቻችን ወጥተው ወርደው ደክመው ምዕመናንና ምዕመናን አንድ አዳራሽ ገብተው ድምፃቸውን ከፍ አድርገው አለባቸው ነው። ይህ እግዚአብሔር ፈቃድ ነው። አባቶቻችሁ እናንተን ያንቀሳቀሰ እግዚአብሔርና እግዚአብሔር ብቻ ነው። ይተያያሉ፣ ድምፃቸው ከፍ ይላል፣ ይሰማል። ድምፅ ካልተሰማ እኮ ሽንፈት ነው። ወሀየለ ቃሎ ጌታችን መድኃኒታችን ለመስቀል ለክፉ ነገር እንዲሆን የጸሐፍት የፈሪሳውያን ድምፃቸው ከፍ አለ። ጲላጦስ ከሚቆጣጠረው በላይ ሆነበት። ስቀለው፣ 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 አስወግደው፣ አስወግደው የሚለው ድምፅ ወሀየለ ከፍ አለ። ጲላጦስ እንኳን የሃይማኖት ድምፅ፣ እንኳን የመንፈስ ቅዱስ ድምፅ፣ እንኳን የአንድነት የሰላም ድምፅ፣ ድምፅ ሲበረታ ምንጊዜም በአንድነት ይዘምራሉ ነው ደግሞ የሚለው፣ በአንድነት ያመሰግናሉ ነው። ወነሐውር ቤተ እግዚአብሔር በአሐዱ ልብ። ይህን ተምረዋል። መዝሙር 54። በአንድ ልብ፣ በአንድ ሐሳብ፣ በአንድ የፍቅር ልብ፣ በአንድ የሰላም ልብ ወደ ቤተ ክርስቲያን እንሄዳለን። ቤተ ክርስቲያን አንድ ስለሆነች ወደ ቤተ ክርስቲያን እንሄዳለን። ወደ ቤተ ክርስቲያን ከመሄድ በፊት ግን በአንድ ልብ፣ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ ሰላም ነሐውር ቤተ እግዚአብሔር። ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ የሚለው የእግዚአብሔር ዳዊት። እኒህ የሐሳብ አንድነት፣ የሰላም አንድነት፣ የፍቅር አንድነት፣ የአስተሳሰብ አንድነት፣ የበጎ ነገር አንድነት የነበራቸው ሰዎች ወደ እግዚአብሔር ባሉ ጊዜ እጅግ ደስ አለኝ። ተወደዳችሁ እግዚአብሔር ቤት እንሄዳለን። አንድ ልብ ማለት ሰላም ማለት ነው። ሐዋርያት ይህን ነው የሚሉት። ያመኑትም አንድ ልብ ነበራቸው፣ ፍጹም የሆነ ሰላም ነበራቸው። ሰላም ለእናንተ ይሁን ተብለው ተሰብከው እኔ የምሰጣችሁ ሰላም ይህ ዓለም እንደሚሰጣችሁ ሰላም አይደለም። ዛሬ ሰምተነው ነገ የሚጠፋ ሰላም፣ ዛሬ ታይቶ ነገ የሚጠፋ ሰላም፣ ዛሬ ታውጆ ነገ በሌላ አዋጅ የሚለወጥ ሰላም አይደለም አለ። እኔ የምሰጣችሁ ሰላም በደስታም በመከራም የማይሸነፍ፣ በማግኘት በማጣት የማይሸነፍ፣ መቼም ከእናንተ ጋር የሚኖር ሰላም ነው። ሰላም ማን ነው? ሰላም እሱ ባለቤት ነው። እኔ የምሰጣችሁ ሰላም የሚለው እኔ የምሰጣችሁ እኔን ራሴን ነኝ ነው የሚላቸው። እኔን ነው ራሴን፣ ማንም የማይቀማችሁ፣ ማንም የማይወስድባችሁ እኔን ራሴን ሰላማዊ ኢየሱስ ክርስቶስ እኔን ራሴን እሰጣችኋለሁ። ለሐዋርያት ሲሰጣቸው በሄዳችሁበት መንደር፣ በሄዳችሁበት ሀገር፣ በምትንቀሳቀሱበት ተልእኮ ሰላም ለዚህ ቤት በሉ። ለማን በሉ? እስቲ በሉት።
ሰላም ለዚህ ቤት።
ድገሙት።
ሰላም ለዚህ ቤት።
ሰላም ለዚህ ቤት በሉ አላቸው። ይህ መልካም ምኞት ነው። አንድ ልብ፣ አንድ ልብ፣ አንድ ነፍስ ማለት ለሌላው በጎ መመኘት፣ ለሌላው በጎ ማግኘት። ሐዋርያት የሚሄዱበት ቤት ይወቁት አይወቁት፣ ለዚያ ቤት በጎ ማሰብ፣ በጎ መመኘት፣ በጎ መጸለይ አለባቸው። ሰላም ለዚህ ቤት በሉ፣ ለዚያ ቤት። የዚያ ቤት ሰላም የእናንተ ሰላም ነው። የዚያ ቤት ሰዎች ሰላም የእናንተ ሰላም ነው። እዚያ ማዶ ላለው ቤተ ክርስቲያን ሰላም ይሁን በሉ። እዚህ ላለች ቤተ ክርስቲያን ሰላም ይሁን በሉ። እዚህ ላለው ሕዝብ ሰላም ይሁን በሉ። ማዶ ላለው ሕዝብ ሰላም ይሁን በሉ። ካናዳ ላለው ሕዝብ ሰላም ይሁን በሉ። ኢትዮጵያ ላለው ሕዝብ ሰላም ይሁን በሉ። በዓለም ላለው ሕዝብ ምን ይሁን?
ሰላም።
ምን ይሁን?
ሰላም።
ሰላም ይሁን በሉ ነው። አንድ ልብ ነው። በዚህ ምድር ላለች ትንሽ ቆይታ ከሰላም ውጭ ምን አለ? ይቺው እድሜ አጥራ፣ ይቺው በግድ ድረሽ አትድረሽ ተብላ እንደ ድሃ ቆሎ፣ በዚህችው ክፉ ሰርተንባት፣ በዚህችው ተለያይተንባት፣ በዚህችው ተቀያይመንባት፣ በዚህችው ራሳችንን ጎሽመንባት ምን ኑሮ ናት? ይችኑ ትንሽ እድሜ በሰላም እናሳልፋት ይገባል። አንድ ልብ ሰላም ነው ልጆች። ለሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ትጉ። ይህን አብረን እንለዋለን።
በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ
የመንፈስ አንድነትን ለመጠበቅ
ትጉ። ድገሙ። አረፍተ ነገሩ ረጅም ቢሆንም እጅግ አስፈላጊ ስለሆነ ማሰሪያ ነዋ። ለምን መርዘም የለበትም? ማሰሪያ ረዘም ሲል ነው የሚያጠብቀው። አጭር ማሰሪያ ይፈታል ወይ ይበጠሳል። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው ምዕራፍ 4 ቁጥር 3 ላይ ነው። ምዕራፍ 4 ቁጥር 3 በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ
የመንፈስ አንድነትን ለመጠበቅ ትጉ።
ትጉ። የመንፈስ አንድነት ሀብታችን ነው፣ ክርስትናችን ነው፣ ጥምቀታችን ነው። ቅዱስ ሥጋው ክቡር ደሙ ነው። የመንፈስ አንድነት ጾማችን ነው፣ ጸሎታችን ነው። ሀብተ መንፈስ ቅዱስ ያደለን በክርስትናው ዙሪያ የምናገኘው ሀብት ነው። እሱን ለመጠበቅ የሰላም ማሰሪያ፣ የሰላም ማሰሪያ፣ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስን እንዳናጣ፣ እሱን እንዳናስቀይም፣ ከሱ እንዳንሸሽ፣ እሱም እንዳይሸሸን፣ ፊታችንን እንዳናዞር፣ ፊቱን እንዳያዞርብን ተጠንቅቀን ተግተን በሰላም ማሰሪያ በክርስቶስ ፈቃድ በክርስቶስ ሰላም የመንፈስን አንድነት ለመጠበቅ ትጉ ነው። ጸልዩ ማለት ነው። ጾሙ፣ ጸልዩ፣ ለሰላማችሁ ትጉ። ሰላምን ለሚያሳጡ አንድነትን ለሚያሳጡ ነገሮች ቦታ አትስጡ። በትዕግስት የጸናችሁ ሁኑ። በጾም የጸናችሁ ሁኑ። በሆደ ሰፊነት የጸናችሁ ሁኑ። ለአንድነታችሁ ለሰላማችሁ ጽኑ። ወኵሎሙ እለ አምኑ በአሐዱ ልብ ወበአሐዱ ነፍስ። የሚያምኑት ሁሉ አንድ ነፍስ፣
No, it's not. It's not.
አንድ ፈቃድ፣ አንድ ሰላም፣ አንድ ፍቅር
No.
የተወደዳችሁ ይህ ጉባኤ ታላቅ ጉባኤ ነው። ታላላቅ ሰዎች አሉበት። በሃይማኖትም በሥጋዊ እውቀትም የበረቱ ሰዎች ያሉበት፣ በሃይማኖትም በእውቀትም የበሰሉ ሰዎች የጀመሩት የጨረሱት የታላላቅ ሰዎች ጉባኤ፣ አባቶቻቸውን የሚሰሙ ልጆች፣ ልጆቻቸውን የሚመሩ አባቶች የተገኙበት ታላቅ ጉባኤ ለዚህ ያደረሰን እግዚአብሔር ክብር ምስጋና ይግባው። እመ አምላክ አትለየን።